ከመገዳደል ወጥተን ለዘላቂ ሰላምና ለሕዝብ ተጠቃሚነት በትብብር መስራት ይገባናል ሲሉ የባህር ዳር ከተማ ነዋሪዎች ተናገሩ። ዘላቂ ሰላምን ለማስፈን በሚደረገው ጥረት ሕዝቡ የሰላም ባለቤት እንዲሆን መስራት ይጠበቅብናል ብለዋል። ተጨማሪውን ከዘመኑ ይርጋ እንከታተል።
በአማራ ክልል የተለያዩ አካባቢዎች ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ውይይቶች በመካሄድ ላይ ይገኛል። የባህር ዳር ከተማ ፋሲሎና አፄ ቴዎድሮስ ክፍለ ከተማ ነዋሪዎችም በየቀበሌ ማዕከላት የሰላም ውይይት አካሂደዋል። በሰላም ውይይቱ በክልሉ ያለው የሰላም እጦት እያስከተለ ያለው ቀውስናም ህብረተሰቡ የሰላም ባለቤት እንዲሆን በሚያስችሉ ጉዳዮች ላይ ውይይት ተደርጓል። ያነጋገርናቸው የውይይቱ ተሳታፊዎችም በክልሉ የተፈጠረው ግጭት ህዝቡን ለዘርፈ ብዙ ቀውስ የዳረገ ነው ብለዋል።
ሰው እንደ ልቦ መንቀሳቀስ አልቻለም። የገበያ ግብይቱ ከ4ና ከ5 በላይ እጥፍ ሆኗል። ድሃው ምስኪኑ ህብረተሰብ አሁን መኖር አቅቶታል።
ጦርነት ለምንም ነገር እንደማይጠቅም፣ ምንም ነገር እንደማይሰራ ይታወቃል። ያው ያለውን ነገር ከማሽቆልቆል ውጭና ያለውን ነገር ከድህነት ከመጣል ውጭ በየቤታችን አሁን የገባ ድህነት ሰርተን እንዳንበላ፣ እንዳንንቀሳቀስ፣ እንዳንሄድ ይሄ ምንድነው? ሰላም እጦት ነው።
እርስ በርስ በመገዳደል የምናገኘው ትርፍ የለም ያሉት አስተያየት ሰጪዎቹም ተፋላሚ ኃይሎች ችግሮችን በውይይትና ድርድር ሊፈቱ ይገባል ነው ያሉት።
ሰላምን ማምጣት የምንችለው እኛ ነን። ሁላችንም ተባብረን የሰላም ዘብ መቆም መቻል አለብን። ሰላም ለሁሉም ጥሩ ነው። በወረቀት ምርጫ ባለበት ሰዓት ላይ አንድ ሰው ገድሎ ወይም አንድ ሰው አሸንፎ የሚመጣ ኃይል የለም። ስለዚህ በድርድር ሰላምን ማምጣት መቻል አለብን። መጣው ለሰላም ዘብ ይቆሙ።
ሰላም ለሁሉም ነገር አስፈላጊ ነው። በየቤታችን እህቶች አሉን፣ ወንድሞች አሉን። እነሱን ከመጥፎ ነገር እንድንመክር፣ ወደ ሰላም እንዲመለሱ፣ አዋዋላቸውን እንድንገስጥ እኛው ራሳችንን የሰላም ባለቤት።
የፋሲሎ ክፍለ ከተማም 03 ቀበሌ ዋና አስተዳዳሪ ሞላልኝ ብርሃኑም በተካሄዱ ህዝባዊ ውይይቶች ማህበረሰቡ የታጣው ሰላም ወደ ነበረበት እንዲመለስ ያለውን መሻት ያሳየበትና ህዝቡ የሰላሙ ባለቤት መሆኑን የገለጸበት ነው ብለዋል።
ኮንፈረንሶች፣ ጉባኤዎች፣ ስብሰባዎች አካሂደናል። ማህበረሰቡ ሰላም የሚፈልግ ሰላም ወዳድ መሆኑን ተገንዝቧል። መንግስትም በዛ ልክ ነው እየሰራ ያለ።
በየክፍለ ከተማው የቀበሌ ማዕከላት እየተደረጉ ያሉ ህዝባዊ ውይይቶች ማህበረሰቡ ሰላም እንዲመጣና ባለቤት እንዲሆን የሚያስችል ነው ያሉት የፋሲሎ ክፍለ ከተማ ስራ አስፈጻሚ ገረመው አባት፣ በተለይ በቅርቡ የሰላም ካውንስሉ ያቀረበው የድርድር ጥሪ ተፈጻሚ እንዲሆን ህዝቡ ከፍተኛ ፍላጎት እንዳለው ተነስተዋል ብለዋል።
ሰላሙ ያሳጣንን ነገር ያጣናቸው ቤተሰቦችን፣ ወንድሞቻችን፣ እህቶቻችን መሰረት አድርገን ቀጣይ ምን ማድረግ አለብን በሚልና ግንዛቤ በመፍጠርና በመወያየት ላይ ነው የምንገኘው። ማህበረሰቡም እንግዲህ የሚያሳየው ሞት ይበቃናልኝ፣ ብዙ ተገዳድለናል፣ ሞተናልኝ፣ ተጎድተናልኝ፣ ይሄ ጉዳታችን እዚህ ላይ መቆም አለበት። የሰላም ስምምነቱ ውጤታማ እንዲሆን መንግስትም ትኩረት አድርጎ መስራት አለበት። እንደ ህብረተሰብም እኛ የሚጠበቅብን ሁሉም ለማድረግ ዝግጁ ነን የሚል ሀሳብ ነው በአብዛኛው እየቀረበ ያለ።
ከሰላም እጦቱ ጋር ተያይዞ የተለያዩ የስርቆትና መሰል ወንጀሎች እየተበራከቱ ነው ያሉት ስራ አስፈጻሚው ማህበረሰቡ አካባቢውን ነቅቶ በመጠበቅ የውስጥ ሰላሙን ሊያረጋግጥ ይገባል ብለዋል።
ማህበረሰቡ እንዲገነዘብ የምንፈልገው መጀመሪያ ውስጥ ሰላሙን ማስጠበቅ ነው። አሁን ከተፈጠረው ግጭት አንጻር ውጭ በዋናነት ዘራፊው፣ ሌባው የበዛበት ወቅት ስለሆነ አካባቢውን ተደራጅቶ በመጠበቅና አካባቢውን ሰላም በማድረግ መጀመር መቻል አለበት። አካባቢውን ሰላም ማድረግ ካደረገ በኋላ ሌሎች ችግሮችን ደግሞ ቁጭ ብሎ በሰከነ መንፈስ በውይይት የሚፈታበትን መንገድ ራሱ ማህበረሰቡ ባለቤት መሆን አለበት።
ዘላቂ ሰላም እንዲመጣም ከሚከናወነው ተግባር ባሻገር በየአካባቢው ያሉ የህዝብ ጥያቄዎችና የመልካም አስተዳደር ጉድለቶችም እንዲስተካከሉ በውይይቱ ተነስቷል።